ምከረው ምከረው ካልሰማ መከረው ይምከረው ትል ነበር ድሮ አያቴ። ውድ የቻናል ቤተሰቦች እንደምን አላችሁ? ሁላችሁም በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ዛሬም እንደተለመደው በአዲስ ቪዲዮ መጥቼላችኋለሁ። ቪዲዮን እስከ መጨረሻው በማየት ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። እንዲሁም ለቻናሌ አዲስ የሆናችሁ subscribe የሚለውን የደወል ምልክቷን ተጭናችሁ ቤተሰብ መሆን ትችላላችሁ። አይ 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 አይ፣ ጥሩ ያልወለደች እናት እናቴ ቢደክማትም አትተኛ፣ ቢርባትም አትበላ፣ እንዳምሰላሰለች እንደተወቀሰች ነው የምትኖረው። ዛሬ እኔ ገበያውዬ ደክሞኝ እቤት የመጥቼ አረፍ ልል ስል፣ ቡናዬን በሰዓት አፍልቼ ልተኛ ስል፣ ዛሬ ልጆችሽ ይህን ሰርተው ይህን ሰርተው ይህን ሰርተው፣ አቤት ወቀሳ! ወይኔ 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 ወይኔ! ስነግራቸው አይሰሙኝ። ታዲያ እኔ ምን ላድርግ? ምን ላድርግ? ተናግሬያለሁ። እዚህ ሚዲያ ላይ ያዙኝ ልቀቁኝ፣ ያዙኝ ልቀቁኝ አትበሉ። ሚዲያ ላይ የወጣ ነገር ኋላ ዋጋ ያስከፍላል። ሚዲያ ላይ ስትወጡ የራሳችሁን የሆነ ጥሩ ነገር እየያዛችሁ ውጡ ብዬ ተናግሬያለሁ። እዩ እንግዲህ፣ እዩ እንግዲህ፣ እመም ትርፉ፣ እመም ትርፉ። እዚህ ሚዲያ ላይ ያዙኝ ልቀቁኝ፣ ያዙኝ ልቀቁኝ አለ። ያም ያም አንዱ ያልተማረ ይለዋል፣ አንዱ መሀይም ይለዋል፣ አንዱ ይሄ የወንድ ሴታ ሴት ይሉታል። አሁን መጨረሻ ላይ ታመሚያለሁ ሲል መጣልን። እንግዲህ ቸሩ እግዚአብሔር እመምክን ይማርህ። ግን እንደዚህ ማለት የሆነ አስተማሪ ባልሆነ ነገር እንደዚህ ያዙኝ ልቀቁኝ ምናምን ማለት እንደዚህ ጥሩ እንዳልሆነ፣ እኔ እንደነ ተውፊቅ እንደ ለምለም ጥሩ ነገር ሰርተ ቢሆን ኖሮ እኔ አድናቂዎችህ አመስጋኞችህ ይበዙና አንተም ደስተኛ ትሆን ነበረ። እዚህ መም ላይ ባልወደክ ነበረ። እኔ ይሄ ነው የኔ አስተያየት ማለት ነው። ሁለተኛ ደግሞ ወደ ድንቃ ድንቁ አልፋለሁ። ይሄ ድንቁ የሚሉት ልጅ ግን እመለሳለሁ ቤት ጋር አይኔ ነው ወይስ ምንድን ነው? ዋ ዋ ድንቁ ተመለስ። እመቤት በራሷ confidence የምትተማመን ጥሩ እየሰራች ያለች ልጅ ናት። አንተ ደግሞ ልታስከሳብታት ድንቁን አፈቀርኩ እያለች ደግሞ ያዝን ልቀቁኝ ትል ብለህ ደግሞ በፍቅር ዙሪያ መጣሃት። አረ ዘንድሮ ማንሰማው ጉድ የለም እኮ። ተው ተው፣ ግን እናንተ ልጆች ተው፣ ተመከሩ፣ ስሙ፣ ተው፣ ኋላ ይቆጫችኋል። እኔ እናታችሁ እኔ በዚህ እድሜ ሳረጅ ሲያመኝ ሲደክመኝ ሁሌ እየመጣሁ እናንተን እቆረቁማለሁ፣ እመክራለሁ። እናንተ ግን አትሰሙም። በቃ ከእንግዲህ በኋላ እያንዳንድሽ የሰራሽው ስራ ደግሞ እየመጣ ሲቆረቁርሽ ትሰሚያለሽ። የእውነት ከሆነ እኔ በጣም ደስ ይለኛል፣ በጣም ደስ ይለናል ማለት ነው። የእውነት ከሆነ እንደዚህ እንደሌለው ደግሞ prank ወይም ደግሞ ያዙኝ ልቀቁኝ ምናምን ለማለት ከሆነ ግን የእውነት ኋላ ዋጋ ያስከፍላችኋል። እመቤትም በራሷ confidence እየሰራች ጥሩ እየሄደች ነው። ድንቃ ድንቅም እንደዚሁ ማለት ነው። ጥሩን በጥሩ፣ የሚመሰገነውን በምስጋና፣ እዛ የሚወላገደውን ደግሞ እያወላገደ በግጥም አጥቦ እያሰጣልን በራሱ idea የሚሰራ ሰው ነው። ግን አሁን ሁለታችሁ እንደዚህ እንደዚህ ይሄ የእውነት ከሆነ ደስ ይለናል፣ እንስማማለን። ይሄ ዝም ብሎ ያዙን ልቀቁኝ ለማለት ከሆነ ግን ዋጋ ያስከፍላችኋል። ይሄንን ስሙ፣ አስቡ። ኋላ ግን እንደ ቸሩ አመመኝ ራሴን ብትሉ ማንም ዞሮ አያያችሁ ማለት ነው። ምክንያቱም እናንተ እያወቃችሁ ስለምታጠፉ ማለት ነው። አውቆ ያጠፋን ሰው ምንድን ነው ድሮ አያት የምትተርተው ተረት ነበረ። ምንድን ነው አውቆ የጠፋ ቢጠሩት ምን አይልም። ዛግቡኝ እኮ ውሸት ነው እንዳልል የአይናቸው አስተያየት፣ አቀራረባቸው ምናምን ምናምን የእውነት ያፈቀረ ሰው ይመስላል። የድንቁ አይን ማለት ነው። ተክ አድርጋችሁ ተመልክታችሁ ከሆነ ማለት ነው። እኔ አይቻለሁ ተመልክቻለሁኝ። እና እንዴት ነው ይሄ ነገር ተወዛገብኩኝ። እስኪ እናንተ እስኪ በዚህ በምትጽፉት ከታች በኩል ማለት ነው እንደዚህ ከዚህ ከቪዲዮ በታች በኩል ምንድን ነው community ነው comment የሚባለው እዛ ጋር አስቀምጡልኝ እስኪ። እንዴት አያችሁት? እመቤትና ድንቃ ድንቅ ማለት ነው። እስኪ እንዴት አያችሁት? እኔ ተወዛግቤያለሁ። እውነት ነው እንዳልል ይሄ ድንቁም የማይሰራው የማይመጣበት ስራ የለውም። ይችኛዋም እመቤትም እንደዛው ማለት ነው። አወዛገቡኝ እና እስኪ ከእናንተ ልስማው እውነቱን ብዬ ነው ዛሬ ገበያ ውዬ ሲደክመኝ ወደ እናንተ ደግሞ የመጣው።
እንሻሻል፣ እንለወጥ። እወዳችኋለሁ። አመሰግናለሁ። እሺ